አንድን ነገር ለመጀመር ስትፈልጉ አይምሯችሁ ቆይ አሁን አይደለም፣ በኋላ ትሰሩታላችሁ፣ ነገ ይደርሳል የሚላችሁ ከሆነ ፕሮግራም ውስጥ ናችሁ ማለት ነው። ፕሮግራም ምንድን ነው ብላችሁ ግራ ከተጋባችሁ ከተወለዳችሁበት ጊዜ ጀምሮ እስካሁን ድረስ አይምሯችሁ ውስጥ የሚዞረው neurological circuit ማለት ነው። Neurological circuit ማለት አይምሯችን ውስጥ መልእክቶችን የሚያስተላልፈው ገመድ ነው። ስለዚህም እዛ ገመድ ውስጥ የተጫኑ ብዙ ነገሮች አሉ። የሰው ልጅ ከ1 ዓመቱ ጀምሮ እስከ 8 ዓመቱ ድረስ subconscious mind የሚያድግበት ጊዜ ነው። ከ8 ዓመት እስከ 12 ዓመት ግን critical mind ይመጣል። አመዛዛኙ ክፍል ማደግ ይጀምራል ማለት ነው። ልጆች ካሏችሁ አብዛኛው ጊዜ በዚህ እድሜ ክልል ውስጥ ያሉ ልጆች ጥያቄ መጠየቅ ይጀምራሉ። የሆነ ነገር አድርጉ ስትሏቸው ወይም ስታዟቸው ለምን ማለትን ያበዛሉ። ይህ የሚያሳየው የልጆቹ critical mind እያደገ መሆኑን ነው። ከዛም ደግሞ ከ12 ዓመት እስከ 19 ዓመት conscious mind ወይም ደግሞ ንቃተ ህሊናችን እያደገ ይመጣል። ንቃተ ህሊናችን ውስጥ ምን አለ ካላችሁ ፍቃደኝነት፣ ፍላጎት፣ አላማና የመሳሰሉት ነገሮች። የአእምሯችንን ሶስቱ ክፍሎች አሁን በደንብ ከተረዳን ከየትኛው የአእምሯችን ክፍል ነው ህይወታችንን እየመራን የምንሄደው ብለን መጠየቅ አለብን። የዚህም ጥያቄ መልስ subconscious mind ወይንም ደግሞ ድብቁ ህሊናችን ነው። ይህም ማለት እስከ 8 ዓመታችን ድረስ አይምሯችን ውስጥ የተጫኑ ነገሮች አሁንም ድረስ እየተቆጣጠሯችሁ ነው ማለት ነው። ለዚህም ነው አንዳንድ ነገሮችን ለማድረግ ስትፈልጉ አይምሯችሁ ቆዩ በኋላ ወይንም ደግሞ ነገ ይደርሳል የሚላችሁ። እናንተ በዛ ሰዓት ንቁ አይደላችሁም። ያንን የተጫኑባችሁን ፕሮግራም እያራመዳችሁ ነው። አይምሯችሁን ልክ እንደ ኮምፒውተር አስቡት። አንድን ፕሮግራም ከፍታችሁ ብትሄዱ ያ ፕሮግራም እናንተ መታችሁ እስክትዘጉት ድረስ አይዘጋም። አይምሯችሁም ልክ እንደ ኮምፒውተር ነው። እናንተ በዛ ሰዓት ንቁ ሆናችሁ የተራመዳችሁ ካልሆነ ፕሮግራም ውስጥ ናችሁ። አንድን ነገር ትኩረት መስጠት ማለት አሁንን እየኖራችሁ ነው ማለት ነው። ስለዚህም ትኩረት መስጠት አንድ ጥበብ ነው። አሁን ለምሳሌ ከአንድ ሰው ጋር ቁጭ ብላችሁ እያወራችሁ ነው ልበል እና ያ ሰው ምንም ትኩረት እየሰጣችሁ አይደለም፣ ልብ ማለት ትችላላችሁ አይደል? ትኩረት የሚሰጣችሁንና የማይሰጣችሁን ሰው ለይታችሁ ታውቃላችሁ። አይምሯችንም እኛ ትኩረት በምንሰጥባቸው ጊዜ የራሱን ፕሮግራም ማጫወት ይቀጥላል። ይህ ምንድን ነው ካላችሁ አሁንን እየኖርን ከሄድን ህይወታችንን እየፈጠርን ነው። ለወደፊት ህይወታችን ካርታ እየዘረጋን ነው። የሁላችንም አይምሮ በቀን ውስጥ አራት ደረጃዎችን ያልፋል። እነዚህ የአይምሯችን ደረጃዎች alpha፣ beta፣ theta እና ዴልታ ይባላሉ። የእኛ ንቁ ህሊና ወይንም ደግሞ subconscious mind ነገሮችን የሚማርበት መንገድ የፈጠራ ሂደት ይባላል። ማለትም አሁን ለምሳሌ መጽሐፍ ማንበብ ብትፈልጉ አነሳችሁ አነበባችሁ conscious mind ውስጥ ይቀመጣል። Subconscious mind ኣችሁ ወይንም ድብቁ ህሊናችሁ ነገሮችን የሚማርበት መንገድ ይለያያል። Habit process በሚባል መንገድ ነው subconscious mind ውስጥ ነገሮችን ማስቀረት ወይንም ደግሞ ማስቀመጥ ያለብን። ይህም ማለት አንድን ነገር በጣም በድግምግሞሽ ማድረግ አለብን ማለት ነው። ምንም ቢሆን ፕሮግራማችን ውስጥ እንዲቀር subconscious mind ኣችንን በሁለት መንገድ ፕሮግራም ማድረግ እንችላለን። አንደኛው መንገድ ከ1 ዓመታችን እስከ 7 ዓመታችን የምናሳልፈው ጊዜ ነው። ስለዚህ በዛ ወቅት አይምሯችን theta በሚባል state ላይ ነበረ። ይህ state ደግሞ በሌላኛው ስሙ hypnosis state ይባላል። ራሳችንን ፕሮግራም የምናደርግበት state ስለሆነ፣ ስለዚህ ማንኛውም ጊዜ ላይ እኛ theta state ውስጥ ስንሆን ነገሮች ወደ subconscious mind እየተጫኑ ነው። ስለዚህ ይህ theta state የሚባለው በህፃናት ላይ ብቻ ካለ አሁን ታዲያ እንዴት ነው ፕሮግራም የምናደርገው እያላችሁ ሊሆን ይችላል። መልሱ ምን መሰላችሁ? የሰው ልጅ በቀን ውስጥ ሁለት ጊዜ በዚህ state ውስጥ ያልፋል። ማለትም ዝቅተኛ በሆነ በንዝረት ደረጃ ወይንም ደግሞ ነገሮችን በቀጥታ ወደ ድብቁ ህሊናችን ወደምንጭንበት ደረጃ ላይ ሁለት ጊዜ እናልፋለን። ይህም ማለት ነው አይምሯችን በቀን ውስጥ ሁለት ጊዜ በዛ ሰዓት አይምሯችን ላይ የነበሩትን ነገሮች ለመጫን ዝግጁ ነው ማለት ነው። ይህም self process ይባላል። ወደ አልጋችሁ ውስጥ በምትገቡበት ሰዓት ማህበራዊ ድረገጾችን መከታተል አቁሙ። የማትፈልጉትን ነገር በህይወታችሁ እንዲከሰት ካልፈለጋችሁ እባካችሁ ምሽታችሁን በትክክል ተጠቀሙ። ሳይንቲስት፣ lecturer እና biologist ዶክተር ብሩስ ሊፕተን። ለቆይታችን አመሰግናለሁ። በቀጣይ እስከምንገናኝ ቸር ያቆየን።